እንደምን አረፈዳችሁ አድማጮቻችን። ይህ ኢቲኤል የተሰኘው በሳምንት 2 ቀን ሮብ ከ4 ሰዓት እስከ 5 ሰዓት፣ ቅዳሜ ከ5 ሰዓት እስከ 6 ሰዓት አዘጋጅተንላችሁ የምናቀርብላችሁ የሬዲዮ ፕሮግራማችን ነው። ኢቲኤል የሬዲዮ ፕሮግራም በተደጋጋሚ እንደምናነሳው በጥንታዊ የኢትዮጵያ ታሪክና ስልጣኔ ላይ ትኩረት የሚያደርግ እንዲሁም አገረሰብ የሆኑ እውቀቶች ላይ፣ ፍልስፍናዎች ላይ፣ ስነ ልቦናዎች ላይ ትኩረት አድርጎ የሚሰራ የሬዲዮ ፕሮግራማችን ነው። በዚህ ሳምንት ስቱዲዮአችን ድረስ አንድ እንግዳ ጋብዘናል። እንግዳችን ራሳቸውን አስተዋውቀውን የዕለቱን መርሃ ግብራችንን የምንጀምር ይሆናል።
እንዴት አረፈዳችሁ ነው። ከየት እያለ ማስተዋውቀው፣ እኔ ስሜ ሰለሞን በላይ ይባላል። አዲስ አበባ ዩኒቨርሲቲ በሳይንስና የሂሳብ ትምህርት ክፍል በስነ ትምህርት ኮሌጅ በሂሳብና የሳይንስ ትምህርት ክፍል የረዳት ፕሮፌሰር ነኝ። እንግዲህ በትርፍ ጊዜ ደግሞ የተለያዩ ነገሮች አገለግላለሁ ወይም ደግሞ የተለያዩ ስራዎች እሰራለሁ።
እሺ ዶክተር ሰለሞን፣ ጥሪዬን አክብረው እዚህ ድረስ መጥተው ለቃለ መጠይቅ ፈቃደኛ ስለሆኑ ደግሜ ለማመስገን ወዳለሁኝ። እንግዲህ እርስዎን ያወቅኩት በአንድ አጋጣሚ ደብረ ዘይት አገር በቀል እውቀቶችን አስመልክቶ የተዘጋጀ መርሃ ግብር ላይ ነው ያወቅኩትና ከዛም አስቀድመው ስለ እርስዎ የሰማኋቸው ነገር አለ፣ የሰማሁት ነገር አለ። ይሄ ምንድን ነው? በቃ ለአገር በቀል እውቀቶች ከፍተኛ የሆነ ፍቅር እንዳለዎት ትኩረትም እንዳለዎት ሰምቼ ነበርና እስኪ ከዛን ጀምር። ይሄ አገር በቀል እውቀት የምንለው ነገር በእርስዎ አረዳድ፣ በእርስዎ እይታ ከሙያም ሊሆን ይችላል፣ እንዴት ነው የሚረዱት? አገር በቀል እውቀት ስንል ምን ማለታችን ነው?
ሀገር በቀል እውቀት ማለት እንግዲህ በአጭሩ እኔ ሁልጊዜም ቃሉን ምናልባት እንደገና ማየት አለብን እላለሁ። ብዙ ጊዜ ደጋግሜ የምለው ሀገር በቀል እውቀት ማለት ማንነት ማለት ነው፣ ራስ ማለት ነው። ወይም ደግሞ በተደጋጋሚ ማንነት ተደጋግሞ በሚታይበት ሁኔታ ሲገለጽ ባህል ይሆናል ማለት ነው። ለዚህ ነው ባህላዊ እውቀት፣ ሀገር በቀል እውቀት እንደዚህ እንለዋለን። ግን ዞሮ ዞሮ ማንነት ነው። እኔ ማነኝ፣ እኛ ማነን ብለህ ራስን ማወቅ ስትጀምር በእኔ ዙሪያስ ምን አለ፣ ምን ይመስላል ያለው ነገር፣ እኔ ከሌላ ሰው ጋር፣ እኔ ከአካባቢዎች ጋር ያለኝ መስተጋብር ምን ይመስላል ብለህ በዘመናት ያካበትከው እውቀት አንተ ጋር ያለ እውቀት ነው። አገር ውስጥ በቀል ብቻ ሳይሆን አገር ውስጥ የቆየ፣ አብሮኝ ያለ፣ አብሮ የኖረ ማንነት ማለት ነው ይመስለኛል ሳይሆን ይኸው ነው አገር በቀል እውቀት define የማደርገው። አብዛኛው ጋም ያለውም ገለጻ ከዚህ የራቀ አይደለም። አገር በቀል እውቀት ማለት ባጭሩ ከራስ ከማንነት ጋር የተያያዘና ማንነትን የሚገልጽ እውቀት ማለት ነው።
እንደው አሁን ኢትዮጵያ እንግዲህ የራሷን አገር በቀል እውቀቶች ተጠቅማለች በምንላቸው ዘመኖች ላይ እንግዲህ ኢትዮጵያ ለተቀረው ዓለም በጣም ብዙ contribute ያደረገቻቸው ነገሮች ነበሩ። አሁን ደግሞ ሰለጠንን በምንልበት እና የራሳችን አገር በቀል እውቀት በማንጠቀምባቸው ዘመኖች ደግሞ ለዓለም ምንም እያበረከትን አይደለም። እና እንደው አሁንም ካሉት ነገር አንጻር የአገር በቀል እውቀት የምንላቸው እውቀቶች ለሀገራት ያላቸው ፋይዳ ምንድን ነው? ለኢትዮጵያም ብቻ ላይሆን ይችላል፣ ግን ለማንኛውም ሀገር አለኝ የሚለው አገር በቀል እውቀት ምን አይነት ፋይዳ አላቸው? ለማህበረሰብ ሊሆን ይችላል፣ ለምጣኔ ሀብት ሊሆን ይችላል።
እንግዲህ እዚህ ነው አሁን አየኸው፣ አሁን ብልጽግና እድገት ስትል ምን ማለት ነው? ከአንድ ካለበት ተነስቶ ወደሚቀጥለው ማህበራዊ ሽግግር ማለት ነው። ስለዚህ እድገት እንደዚህ ማለት ከሆነ፣ ማህበራዊ ለውጥ ማለት ከአንድ ካለበት ደረጃ ቀጥሎ ከሆነ፣ ስለዚህ መጀመሪያ ምንድን ነው የምታውቀው ነገር ወይ ማወቅ ያለብህ ነገር ያለኸው የት ነው ነው ያለህ ምንድን ነው? አንተ ማነህ? የት ነው ያለኸው? ከዛ በኋላ ደግሞ ወዴት ለመድረስ እፈልጋለሁ የሚለው ነው። አሁን ኢትዮጵያ ድሮ የራሷን በምታውቅበት ሰዓት ማለት የኔ ነው ብላ የያዘችው በነበረበት ሰዓት የራሷን፣ ምክንያቱም አንድ ህዝብ አንድ ቦታ ሲኖር ባለው አካባቢ ሁኔታ ይሆናል፣ ባለው የአየር ንብረት፣ ባለው የአዝጋሚ ለውጥ ውጤት፣ ከተራራው ጋር፣ ከወንዙ ጋር፣ በእርሻ በምን ያካበተው እውቀት አለ፣ ያካበተው ማንነት አለ። ያ በጣም unique ነው የእያንዳንዱ ህዝብ። አሁን ኢትዮጵያን ብቻ ነጥለን ኢትዮጵያ ልዩ እውቀት አላት ለማለት ላንችል እንችላለን። ምክንያቱም ሁሉም ህዝብ በሁሉም ቦታ ለመኖር በሚያደርገው ትግል እርስ በርስ ተጋብቶ ወይም ደግሞ እንደዚሁ በሃይማኖት ታሪክም ካየው ደግሞ ኢትዮጵያ በተለይ ከጥንት ጀምሮ ከሙሴ፣ ከዛም ከክርስቶስ በኋላ በነቢዩ መሐመድ፣ ከነዚህ ከግልጸቶች ጋር ህዝብ ያለው እውቀት ከእግዚአብሔር በሚመጡ ግልጸቶች ጋር interaction ሲፈጥር ስልጣኔ ይፈጥራል። ያ ስልጣኔ ያድጋል ማለት ነው። በዛ ኢትዮጵያ ልክ የራሷን ማንነት ጠብቃ ከሌሎች ነገሮች ጋር ያዳቀለች ለራሷ ብቻ ሳይሆን ለሌሎች የሚያበረከተችበት ዘመን ነበር። አሁን ግን በቅርብ ጊዜ ካየኸው ኢትዮጵያ ሁልጊዜ እድገት ምናምን ብልጽግና ብለን ስናቅድና ወይም ፍልስፍና ስናመጣ የእኛን ሙሉ ለሙሉ ጥለናል። በቃ አሁን የኛ ሙሉ ለሙሉ ስለጣልን ያ ለእድገት ብለህ ያመጣው ነገር ሁሉ ለእድገት እንደማይሆን እያየ ነው። ምክንያቱም መሰረት የሌለው ቤት፣ ይሄ በቀላል ነው ሳይንሱ። አንድ ቤት መሰረት ከሌለው ግድግዳውና ጣራው ሊጸና አይችልም። ስለዚህ የእድገት መሰረቱ ራሱ ማለት ማንነት ነው። ማንነትህን ነው transform የምታደርገው። ማንነት ደግሞ ቅድም እንዳልነው ባህል ነው ካልን ትምህርት እንኳ ራሱ በትምህርት ሆነ ልማትም ዋና ተልዕኳቸው ምንድን ነው? ባህልን ማንነትን መጠበቅ ወይም መቀየር ነው። ሁለቱንም continuity ና change ምንልለው እንችላለን። የመጠበቅና የማስቀጠል ጉዳይ፣ የምትጠብቀው ጉዳይ አለ፣ የምታጥብቀህ እንደውም እየተንከባከብክ የምታቆየው አለ። ደግሞ ለማስቀጠል ስትፈልግ ደግሞ ሌሎች የምታመጣቸው ነገሮች አሉ፣ የምታሳድገው ነገሮች አሉ። እነዚህን ሁለቱን በሚዛን ለማሳደግ ማለት ነው። አሁን እኛ ካለፉት 100 ዓመታት ማለት ይቻላል አጼ ምኒልክ፣ ከዛም በኋላ አጼ ኃይለሥላሴ፣ ከዛም ኮሎኔል መንግስቱ፣ እኔ በመጥፎ አላያቸውም፣ በቀናነት ነው፣ ሀገር ለማሳደግ በሚል ነው፣ ሌላ ነገር አይደለም። ሀገራችን ህዝባችን እናሳድግ በሚል ነው። ዘመናዊነት ማለት በእነሱ definition የውጭውን ሀገር አሁን አድጓል ብሎ ያሰቧቸውንና አውሮፓን፣ እስራኤልም ኢየሩሳሌምን ጎብኝተው ነበር አጼ ኃይለሥላሴ ወደ መነሻው ላይ። ብቻ በዛን ጊዜ ዘመናዊ ብሎ ያሰቡት ኢትዮጵያ እርሻ ወደ ኋላ የቀረች ሀገር ነች፣ እነዚህ ያደጉ እንግዲህ መኪና የነዱ፣ ቤት አስተካክሎ የሰሩ በሚል ወደ እነሱ ለመሄድ ባደረግነው ጥረት አየህ መጀመሪያ የራሳችንን መሰረት ሳናደራጅ ማለት ነው። ከኛ የትኛውን ወስደን ማሳደግ እንችላለን፣ ከሌሎችስ የምንቀበለው ምንድን ነው የሚል አይነት ትንተና ሳናደርግ በደፈናው የውጭውን እውቀት ለማምጣት ሞከርን ማለት ነው። የውጭውን ስልጣኔ ማምጣት ሞከርን። አሁን ለምሳሌ አጼ ቴዎድሮስ አንዱ የምታደንቃቸው በዛ ነው። ጋፋት ላይ ከዛው አፈር ፈልፍለው፣ ዋናው ነገር ነው ከውጭ መድፍ እኮ ማምጣት ይቻል ነበር። ነገር ግን ውጭ መድፉን ከማምጣት እዚሁ አቅማቸው ሊገነቡ ሞከሩ ማለት ነው። አፈርን አንጥረ አውጥተን የጎብኝቼዋለሁ ቦታ በጣም interesting ነው። እስካሁን አሉ የሽርፍራፊው ለማንጠር የተሞከረው ብረት አድርገው እሱን ደግሞ በመዳፍ ቅርጽ አውጥተው ራሱን የቻለ የምህንድስና ስርዓት ለመገንባት ነበር የፈለጉት ማለት ነው። ምክንያቱም እንደዚህ አይነት እድገት ሲኖር ከአንተ ከራስህ እውቀት ስለሆነ የተነሳው ያ እውቀት ዘላቂ ነው፣ sustainable ነው ማለት ይዘልቃል። ስር የሰደደ ነው፣ መሰረት አለው፣ ከአንተ ማንነት ጋር የተገናዘበ ነው። ሰላምም ብልጽግናም ለማምጣት ይችላል። አሁን ግን እንደ አጋጣሚ ቅድም እንዳልኩ እነዚህ ሰዎች በየዋህነት በቅን አስተሳሰብ የኢትዮጵያን ማንነት ረሱና ባህል የምንለው ረሱና የሌላውን እውቀት አምጥተው ሲጭኑት አሁን አልገጣጠም አለ። እኛ ማንነታችን አለ። እነዚህ ደግሞ የውጭ እውቀቶች በነገራችን ላይ ደግሞ የማይገጣጠም ነው መሰል። የውጭ እውቀት በራሳቸው ባህል በራሳቸው ምህዳር ነው የሚባለው ነው ያደገው። ሳይንስ እንኳን የምትለው አሁን ዛሬ በጣም የሚኮራበት ፊዚክስ፣ ኬሚስትሪ የምትለው ሳይንስ ራሱ ያደገው በራሱ ምህዳር ነው። በራሱ የአውሮፓ ታሪክና ባህል፣ ቋንቋ ምናምን context ነው ያደገው። በእነሱ ስላደገ ከእነሱ ጋር አንስተህ እኛ ጋር ስታመጣው አሁን አፈሩ ይሄ የሚቀበለው አፈር እና ዘሩ አልተገናኘም ማለት ነው። አየኸው አፈሩ እና ያ መገናኘት ነበር። ስለዚህ አሁን ሳይንስ ጥሩ ነው ሳይንስ እንላለን፣ ባዮሎጂ፣ ኬሚስትሪ መጥፎ አይደለም። ነገር ግን ለምንድን ነው ታዲያ ባዮሎጂና ኬሚስትሪ ስንማር የኖረ ይህን ሁሉ ህዝብ፣ አሁን የ high school ተማሪ፣ ዩኒቨርሲቲ ተማሪ ባዮሎጂና ኬሚስትሪ ተምሯል። ለምንድን ነው ታዲያ transformative ወይም ለመለወጥ ያልቻለው፣ ራሱንም ለውጦ ሀገር ለመለወጥ ያልቻለው የሁሉን ሳይንስ እያስተማርን ብለህ መጠየቅ ትችላለህ። ስለዚህ በዛ በውጭው ዓለም ያደገውን በራሱ ታሪክ፣ ባህል፣ ቋንቋ፣ ማንነት ያደገን እውቀት እዚህ ቅድም ያልነው አገር በቀል በሆነው ላይ አገር ላይ ባለው አምጥተህ ስትጭነው ይሄ በጣም እንትን ይፈልግ ነበረ። ትዕግስት፣ ምርምር፣ ጥናት እነዚህ ሳይደረግ ስለሆነ አሁን ለማደግ አልቻልንም ማለት ነው። ስለዚህ አሁን ለማደግ ከፈለግን ማለት ነው አሁንም ዘላቂ የሆነ ልማት ዘላቂ የሆነ ሰላም እናመጣለን ካልን አሁን መጀመሪያ ወደ ራሳችን መመልከት ያለብን ማለት ነው። መጀመሪያ ብርሃንን ወደ ራስህ ታይና እኔ ማነኝ? ምንድነኝ? እንዴት ነው የተሰራሁት? ከምንድን ነው የተገነባሁት? አሁን ለእኔስ ደግሞ የሚያስፈልገኝ ምን አይነት ነው? የትኛው እውቀት ነው? በዓለም ላይ ማአት እውቀት ወሰን አልባ ነው። ምንም መጀመሪያና መጨረሻ የለውም እውቀት። ስለዚህ ከነዚህ ሁሉ እውቀቶች ደግሞ የትኛውን ነው የማመጣው? እንዴት አድርጌ ነው መስተጋብር ፈጥሬ የምገነባው የሚለውን መስራት የቤት ስራ ይጠበቅብናል። ይሄን ስናደርግ እንዳልኩ መሰረቱን ጥለናል። ከውጭ አምጥተን በቀላሉ ማፋጠን እንችላለን። ለዚህ ነው አሁን አገር በቀል እውቀት ቅድም እንግዲህ ወደ ኋላም አንተም ልታነሳው ትችላለህ። ብዙ ጊዜ አሁን ምንድን ነው እኛ የውጭውን እውቀት እንደ ዋነኛ እውቀት ወስደን ሀገር በቀል እውቀትን ማካተት እንላለን። ይሄ ትክክል አይደለም። አየኸው፣ አገር በቀሉ እንደ ሌላ ተጨማሪ ነገር ነው እያሰብን ያለ ነው።
ተጨማሪ።
አሁን already ሌላ እውቀት አለን፣ ሌላ የገነባነው ስርዓት አለ። የሀገር እውቀት በትምህርት ሚኒስቴር በሁሉም ጋር ያለው አስተሳሰብ እንደዚህ ነው። ትንሽ ይሄ መለወጥ አለበት፣ መገልበጥ አለበት። ሀገር በቀል እውቀትማ ራሳችን ነን። እኛ መኖር አለብን፣ የእኛ ማደግ አለበት። የውጭው እንዴት ይካተታል? ውጭው ዓለም ያለው ሳይንስ አሁን ዓለም የደረሰበት ለምሳሌ በ information technology በሁሉም ብዙ advance አድርጓል። ብዙ እውቀት እኮ አለ፣ የሚናቅ አይደለም። ያ እንዴት ሊመጣ ይችላል? እኛ እሱን እንዴት አምጥተን ልናካትተው እንችላለን ነው ጥያቄው። ስለዚህ አሁን ትምህርት ቤቶች፣ ዩኒቨርሲቲዎች ሁሉም የሚጠበቅባቸው ትልቁ ስራ የራሳችንን ማንነት ካወጣን በኋላ ይሄ በሌላ አነጋገር በጣም ላቅልለው እስቲ ንግግሩን። መጀመሪያ እንጀራ ወጥን አየህ፣ ቡና ማፍላትን አየኸው፣ ሸማ መሸመንን፣ እነዚህ ነገሮች ካወቅን ካዳበርን እኛንና ማንነታችን ነው ብለናል። እነሱን ካዳበርን በኋላ ሌላ ደግሞ በባህል መድኃኒት ከሄድ በሁሉ ብቻ እነዚህ አሁን ምክንያቱም አንድ ህዝብ እንደ ህዝብ ሆኖ ሲኖር ሙሉ ነው፣ እውቀቱ የተሟላ ነው። አይደለም እንዴ?
እውነት
የተሟላ እውቀት ስላለን የኖር ነው እኮ 3000 ዓመት ኖረን 4000 ዓመት ስንል እኮ አንዱ ነገር ቢጎለን ስለ ሕክምና ወይ አካባቢ ስለመጠበቅ ወይም ስለ እርሻ አንድ እውቀት ቢጎለን ኖሮ እናልቅ ነበር፣ እዚያ አንደርስም ነበረ።
እውነት ነው።
ስለዚህ በሁሉም አቅጣጫ ሙሉ የሆነ እውቀት አለን ማለት ነው። ስለዚህ በእነኚህ እውቀቶች መጀመሪያ መጥተው መደራጀት አለባቸው፣ መታወቅ፣ መሰነድ አለ፣ መደራጀት አለባቸው፣ ማደግ አለባቸው። ከዛ በኋላ ግን አየኸው አሁን ከውጭ የትኛውን እናምጣ፣ የትኛውን እውቀት አምጥተን እናካት ብለን መጠየቅ አለብን። ስለዚህ ማካተት የውጭውን ነው እንጂ እኛማ እኛነታችንን እንዴት የት አውጥተን ነው ሌላ ነገር ላይ የምናካትተው? እሱ ጥያቄ ያለኝ ነው።
እንደው አሁን በቅርብ አንድ ጉባኤ ተካፍዬ ነበር እና የጉባኤው ዓላማ ምንድን ነው? ስለ ያው አሁን በተደጋጋሚ የሚነሳው ይሄ ብልጽግና የሚለው ሀሳብ አለ አይደል? ከእሱ ጋር ተያይዞ ነው ጉባኤ የተዘጋጀው እና አንድ ሀሳብ ሰጥቼ ነበረ። ስለ ብልጽግና የምናወራ ከሆነ፣ ስለ ምጣኔ ሀብት የምናወራ ከሆነ ቀጣይነት ያለው እድገት ለማስመዝገብ አገር በቀል እውቀቶችን መጠቀም አለብን። እነሱን አጎልብተን ወደ ኢኮኖሚው ወደ ኢንዱስትሪ መለወጥ መቻል አለብን ስል ከቤቱ ከመድረክ የተሰጠኝ ምላሽ ምንድን ነው? እሱ ያዘገየናል፣ ገና እኛ ሀገር በቀል እውቀት ስናለማ ዓለም ጥሎን ይሄዳል የሚል ሀሳብ ተነስቶ ነበር እና እንደው እዚህ ላይ እርስዎ ምን አይነት አስተያየት አለዎት? እውነት ሀገር በቀል እውቀቶችን ማጎልበታችን ከዓለም ያዘገየናል ወይ?
ይሄ ሰባራ ክርክር ነው። እኔ ብዙ አልቀበለው። ለምን መሰለህ? እንዲሁ ዝም ብለህ አሁን ቁጭ ብለህ ካየኸው ይሄ ዘመናዊ እውቀት ያልነው እኮ ትምህርት ስንት ዓመት ነው ኢትዮጵያ እስከመጣ? 100 ዓመት ነው። አዲስ አበባ ዩኒቨርሲቲ እንግዲህ ከ50 ዓመት በላይ ሆነ አዲስ አበባ ዩኒቨርሲቲ ኮሌጅ፣ አዲስ አበባ ዩኒቨርሲቲ ኮሌጅ ተብሎ ከተቋቋመ። አሁን ይሄ ካለ ምን አመጡ በ50 ዓመት ጉዟቸው? እነ ሌሎች እኮ አሁን እነኚህ Asian Tigers እንትን የሚባሉት ሀገሮች በ20 በ30 ዓመት በ40 ዓመት ያስመዘገቡት ትልቅ እውቀት አለ።
እውነት ነው።
እኛ ነገሮች ተመቻችተው ቢሆን ኖሮ ወይም ደግሞ እውነት የሚሰራልን ቢሆን ብናስበው ፍጥነት እድገት እስካሁን እኮ በቂ ጊዜ ነበረ ያንን ለማድረግ። አሁን ያንን ለማድረግ አንደኛ እሱ ነው። ሁለተኛ እድገትና ልማት ምን ማለት ነው? ወዴት ለመድረስ ነው የምንፈልገው? ያመልጡናል የምንለው የት ነው? እነሱ እኮ ወደኛ እየመጡ ነው። እሱ ነው እውነቴን ልንገርህ፣ እነሱ አሁን የያዙት ስልጣኔ የያዙት የሳይንስ እድገት የትም እንደማይወስዳቸው በብዙ አቅጣጫ በብዙ ብዙ ምሳሌ ልሰጥ እችላለሁ። ወዴትም እንደማያደርሳቸው አውቀው እንዴ አሁን ይሄ እውቀታችን የጎደለው ነገር አለ። ይሄ አሁን የያዝነው እውቀት የፈጠረው ብቸኝነት ነው። አሁን የተጋነነ ራስ ወዳድነት ነው፣ ስግብግብነትን የፈጠረው፣ መንፈሳዊ እርካታ ማጣትን ነው የፈጠረው ይሄ ስልጣኔ። ይህን ስልጣኔ እንዴት አፍርሰን ሌላ የተሻለ ምሉ የሆነ ስልጣኔ እንፍጠር የሚል ጥያቄ እያነሱ ነው። እኛ ታዲያ አሁን ወደዛ ነው እንደ መሄድ የምንፈልገው? የተብለጨለጨ ህንፃ ምናምን የተብለጨለጨ መኪና ምናምን ስላለ እሱን ነው ስልጣኔ የምንለው ወይስ አንድ ህዝብ እንደ ህዝብ ተደስቶ በልቶ ጠጥቶ ደስተኛ ሆኖ በማህበራዊ ኑሮ እየኖረ መኖሩ ነው? ስለዚህ ነው እንደገና ራሱ ኢትዮጵያ ውስጥ ልማት ወይም ብልጽግና የሚል እድገት የሚለው redefine መሆን አለበት፣ እንደገና መታየት አለበት። እኛ እኮ አድገናል በመንፈሳዊ አይን ካየ እንግዲህ አሁን ለዚህ ነው ሁለት ጥያቄ ልጠይቅ ትችላለህ። አንዱ የእነሱ ልማት የዳደረሳቸው፣ ሁለተኛ እኛስ ያደግን አይደለም ወይ? የዳበርን አይደለም ወይ? ባህላችን ምንድን ነው? የቱባ ምናምን እንላለን። በእንደዚህ በመንፈሳዊ ዓለም ኑሯችን የዳበርን አይደለም ወይ? ደስተኞች አይደለንም ወይ? ከተማውን ትተህ ወደ ገጠር ስትወጣ ያለው የገጠር ባህል ምንድን ነው? በቃ እኮ መብራትና ቤት ካረክላቸው የሚኖሩት ኑሮ በጣም ጥሩ ኑሮ ነው፣ በ spiritual በመንፈስ ካየኸው። ስለዚህ አሁን ያለው ራሱ ልማት የዓለማችን ልማት questionable ነው። እኔ ልንገርህ፣ ጃኩሊን ትባል በ UNEP በተባበሩት መንግስታት የአካባቢ ጥበቃ አንድ ሳይንቲስት የ UNEP chief scientist ነች። እንግዲህ ምን አይነት መደምደሚያ ላይ ደረሰች? አሁን ያለው የዓለም እድገትና ብልጽግና materialistic ነው፣ በጣም ቁሳዊ ነገር ነው አይደል? ያ ቁሳዊ ነገር ዓለምን በ sustainable development ሊያመጣ አይችልም፣ ወይም ደግሞ ቀጣይ የሆነ ልማት ሊያመጣ የሚያስገኝ አይደለም። ይሄ ዓለም ሄዶ የሆነ ቦታ stuck ያደርጋል። በቃ አሁን እኮ ትንሽ ጊዜ ነው። ሳይንቲስቶች እኮ assignment ኣችን እኛ ጨርሰናል፣ ፖለቲከኞች ናቸው ያስቸገሩን ብለዋል። ዓለም ከ10 ዓመት አይበልጥም ያላት ጊዜ ብለዋል። በ environment አንድ disaster ከተፈጠረ አሁን ሐይቅ ለምሳሌ የውሃ ጠለል ከሞላ ማለት በረዶ ቀልጦ ውሃው ከተማ ያጥለቀልቃል፣ በሽታ ያመጣል፣ ማለት ስደት ያመጣል። ዓለም ትልቅ chaos ውስጥ ልትገባ ነው። ወደዛ chaos ነው ወይ መሮጥ የምንፈልገው? አየው፣ ህንፃ ደርድረን ልማት እሱ ነው ወይ ነው? መንገድ ደረደርን፣ ህንፃ ደረደርን ምናምናል ምናምን፣ ከዛስ በኋላ አየው። ስለዚህ አሁን መብላት መጠጣት ከሆነ ደግሞ ካልን ለምሳሌ ከ30 ከ40 ዓመት በፊት ኢትዮጵያ ህዝብ በልቶ ጠጥቶ ያድር ነበር። ምን አይነት ኢኮኖሚ ነው ያለው የነበረው የሚለውን መጠየቅ ትችላለህ። ስለዚህ ምን ልል ነው አሁን የፈለግኩት፣ እነሱ በትምህርት ዘርፍ ልንገርህ። ለምሳሌ እኔ አሁን ለመጀመሪያ እንደውም ካናዳ ለትምህርት ሲሄድ ነው በዚህ ጉዳይ የበለጠ ነው። በ2000 በኢትዮጵያ 2000 ሚሌኒየም ጊዜ ነው ካናዳ ለትምህርት ሲሄድ እዛ አየሁኝ። ልክ ነው ቶሮንቶ ምናምን በቃ ካናዳ በጣም የሰለጠነ ሀገር በብዙ መልኩ፣ ግን ሳየው በጣም ቅድም ያልኩን ስግብግብነትን፣ ብቸኝነትን ያዳበረ፣ አንዱ ለአንዱ ብዙ የማይተሳሰብ፣ የማይተያይ፣ ከአንገት በላይ ብቻ ፈገግታ እያሳየ በጣም በጣም እንግዲህ ካናዳ የተሻለ የሚባል ሀገር ነው ከብዙ የሰለጠኑ ሀገሮች። ይህ ሀገር እንኳ ራሱ ችግር እንዳለበት አየሁኝ። ኢትዮጵያ ደግሞ በራሱ ብዙ ነገር አለ እና ለምሳሌ አንዱ በትምህርት ውስጥ እንደ ትልቅ እድገት ተብሎ ስንነጋገርበት የነበረው individual assessment እና individual instruction የሚባል ነበር። አሁን በቃ በብዙ ጥናት አድርገውበት እስካሁን የቆየው የትምህርት ስርዓት አብዛኛውን የኢንዱስትሪ revolution ን ምሳሌ ተከትሎ ነው። የ40 50 ተማሪ አንዴ በመስከረም አስገብተህ ሰኔ ታስመርቃለህ። አንድ አይነት ትምህርት ትሰጠዋለህ። አንድ አይነት ፈተና ትፈትነዋለህ። በቃ አንድ አይነት እንደ ማሽን ማለት ነው። አንድ ላይ ታመርተዋለህ። ይሄ ትክክል አይደለም። ግለሰቦች የየራሳቸው እምቅ ችሎታ አላቸው። ግለሰቦች የየራሳቸው አቅምና የመማር ችሎታ አላቸው። ስለዚህ ግለሰቦች ሲማሩ አንደኛ ወደ ትምህርት ቤት ሲመጡ ራሱ በደረሱበት ሰዓት መምጣት አለባቸው። ሁለተኛ በግል ነው መማር ያለባቸው። ሶስተኛ መፈተንም ያለባቸው በግል ነው፣ ከሌላ ጋር መወዳደር የለባቸው የሚል እንደ አዲስ የ research ግኝት ተብሎ ነው የሚነገር የነበረው። ይሄ ግን ኢትዮጵያ ስትመጣ በአብነት ትምህርት ስናደርገው የነበርን አይደለም ወይ? በአብነት ትምህርት ካየኸው በቄስ ትምህርት በቁርአንም እንደዚሁ ነው። አንድ ልጅ ለእድሜው ትምህርት ሲደርስ መስከረም አይደለም ጥቅምት አይደለም፣ ልክ ለእድሜው ሲደርስ በቃ መግባት ይችላል ብለህ ታመጣዋለህ፣ ይገባል። ከዛ በራሱ pace ነው የሚማረው አይደል? መጀመሪያ ሀሁን ሲጨርስ አጣርቶ ትፈትነዋል። ከሌላ ሰው ጋር አይደለም የምታወዳድረው።
ከራሱ ጋር።
ከሀ እስከ መ ችሎ ይህን ካልቻለ 70% 80% ብለህ እኮ አታሳልፈውም። 100% ከሀ እስከ ፐ መቻሉን ታረጋግጥና ወደ አቦጊዳ ትወስደዋል አይደለም? አሁን በኢትዮጵያ ውስጥ ያለው የትምህርት ጥራት ራሱ ጉድለቱ ይሄ ነው። አንዱ አንደኛ ክፍል ያላጠናቀቅ ልጅ ሁለተኛ ይገባል፣ ሁለተኛ ሲያጠናቅቅ ሶስተኛ ይገባል ማለት ነው። ወይም ደግሞ 80 score አደረገ ማለት ነው። Let's say 10% እኮ አላወቀም ማለት ነው። ለዛ ክፍል የተሰጠውን ሳያቅ ነው ወደዛ የምትወስዱ። ዘመናዊ ትምህርት ይህንን ነው የሚያስተምረው። አየኸው፣ ለዘመናዊ ትምህርት ችግር የለም። ለምን መሰለ? አምራች ሰው ነው የሚፈለገው ማለት ነው። እንደ በቃ ምን ልበልህ፣ ቃሉን መጠቀም ጥሩ ላይሆን ይችላል፣ ግን ድድብ ያለ ብዙ ማያሰላስል ዝም ብሎ የሚገዛና የሚሸጥ አይነት ትውልድ ነው የሚፈልጉት። በኢንዱስትሪ ዓለም የተወሰኑ ፋብሪካ ባለቤቶች አሉ። ለፋብሪካቸው የሚሸከም ነው የሚፈልጉት አይደለም። እሱ ለእንደሱ አይነት አሁን ያለው የትምህርት ስርዓት ለእሱ አይነት ስርዓት ነው የሚገዛ ነው። አሁን የምንለው ሳይንስ ለዛ ነው የሚያስገዛን። የኢትዮጵያ የትምህርት ስርዓት ካየኸው ግን የእያንዳንዱ ሰው ማንነት ቆፍሮ የሚያወጣ ነው ማለት ነው። እስከ ቻልከው 30 ዓመት ይውሰድብህ፣ እስከምትችለው ደግሞ ትማራለህ። ትምህርቱ እየጠለቀ እየረቀቀ ይሄዳል አይደለ? በአብነት ካየኸው። ስለዚህ አሁን በትምህርት አንድ ምሳሌ ሰጠው። በሁሉም አቅጣጫ ከሄድክ እንደዚህ ምሳሌ እያነሳ መነጋገር እንችላለን። በሕክምና አሁን በሕክምና ካየ ብዙ በሽታዎች ኢትዮጵያ ውስጥ አሁንም ቢሆን ብዙ አይነት ሌሎች even ዘመናዊ medicine ሊፈታ የማይችለው ይፈታል ብለው የሚናገሩ አሉ። ሌላው ቀርቶ እንደምናውቀው እኛ አሁን አንድ ለመፈወስ ስትሄድ የኢትዮጵያ ሕክምና ብዙ ጊዜ የምናገረው ነገር አለ። መንፈሳዊም ስጋዊም ሕክምና ነው አይደለም? ቂም አትያዝ ትባላለህ፣ ማን ላይ ቂም ይዘሃል ትባላለህ። እንደዚህ እንደዚህ ማለት spiritual ም ሕክምና አለው ማለት ነው። ዝም ብሎ ይሄን አርግ ይሄን አርግ ብቻ አይደለም። የኢትዮጵያን እንትኖች ስታነብ አሉ መጽሐፎች አይደለ? ዝም ብለህ እኮ እዛ 5 ኪሎ ሄደህ አንዱን መጽሐፍ ሜዳ ላይ አነጥፈው የሚሸጡትን ስታነብ አየህ የሕክምናው ስርዓት ሙሉ ነው። በቃ ይሄን አርግ ይሄን አታርግ፣ እንደዚህ አርግ ምናምን አታስብ፣ በቃ ሰው ቅናትህን አቁም ምናምን ሁሉ ይላል። አየኸው ያ ስጋዊና መንፈሳዊ ዓለም እንዴት የተገናኘ መሆኑን በደንብ የተረዳ ሕክምና ነበር የኢትዮጵያ ሕክምና። እነሱ ወደዛ እየመጡ ነው። አየኸው nursing፣ spirituality nursing፣ spirituality medicine ምናምን የሚል አዲስ ትምህርት እየጀመሩ ነው። ለካ ሕክምናችን ጥቅም የለውም። ሄዶ ሄዶ እንደዚህ ሰውየው ስጋውን ብቻ ነው የምናክመው። ለካ ሰውየው ስጋው ብቻ አይደለም መታከም ያለበት፣ መንፈሱን መታከም አለበት እያሉ ነው። እኛ ግን ድሮ ስጋና መንፈስ የሚያክመውን ሕክምናችንን ትተን አሁን እኮ ያለን ያለ ነው ወደ ስጋ ሕክምና እንሩጥ ነው። እነሱ ከስንት ዓመት በኋላ እንደውም እኛ ቁጭ ብለን በማሰብ እነሱ እየተዉት ያለ ለምንድን ነው እኛ የምናነሳው ብለን ቁጭ ብለን ቶሎ አሁን እንደተባለው አንተም በዛ ስብሰባ ላይ suggest እንዳደረከው የኢትዮጵያን ማንነት እውቀት አገር በቀል ስትለው ነው። አሁን አገር በቀል ለምን ሆነ? ከኋላ ቀርነት ጋር ተያያዘ። አየህ ሰው ይሄ ነው ችግሩ። ሀገር በቀል ይካተት ሲባል already ዘመናዊ ነገር አለን ማለት እኮ ነው። አየህ፣ ስለዚህ ዘመናዊ የሚባለው ራሱ ልክ አይደለም። ቃሉ መቀየር አለበት። ያም ዘመናዊና ኋላ ቀር የሚባል ነገር የለም። ዘመናዊ ካልን የኢትዮጵያዊ ነው ትክክለኛ። አንተ ኢሜል ላይ ነው ያየሁት። እንደውም ጥንታዊነት አዲሱ የዘመኑ ፋሽን ነው አልክ አይደል?
የዘመኑ
ጥንታዊነት ማለት ማንነት ማለት ነው። አየኸው እና ዘመናዊነት ነው። በቃ ዘመናዊነት፣ ጥንታዊነት ዘመናዊነት ነው። አሁን ዘመናዊ ተብሎ ድሮ ይነገር የነበረው ግን ብዙ ገና ያልተፈተነ ነገር ነው፣ ያልታወቀ ነገር ነው፣ ገና መታየት ያለበት ነገር ነው። ስለዚህ እኔ ቢቻልም አይቻልም እንጂ እንደውም የተወሰነ ጊዜ ላለው እኮ of course አንድ 10 ዓመት ሀገርን ዘግተህ ኤርፖርቱን ዘግተህ ከውጭ ዓለም ተገልለህ የራስን ካዳበርክ በኋላ ማምጣት ይቻል ነበር። ግን አሁን እሱም የማይቻልበት ዘመን ላይ ስለደረስን ከባድም ስለሆነ ራሳችንን ከሌላው ዓለም መዝጋት አሁን በተቋም ደረጃ ለምሳሌ የልቀት ማዕከል በመፍጠር ዩኒቨርሲቲዎችን በማበረታታት እነዚህ ነገሮች እንዲጀመሩና ቶሎ ቶሎ በፍጥነት እንዲያድጉ የኛው ስለሆኑ እኮ ምንም ጊዜ አይፈጅም፣ የምናውቀው ነገር ነው።
እውነት።
የባህል ሕክምና የኔ እናት ታውቀዋለች፣ ምን ያስፈልጋል ጓሮ ሄዳ እኮ ኮሰረቱ ምናምን እንትኑን ዳማከሴውን በቃ እሷን አምጥተህ እኮ ዩኒቨርሲቲ ነገሩ እንድታስተምር ማድረግ ነው አይደል? አዎ ሩቅ መሄድ እኮ የለብንም አሉ expert ኦቹ መንገድ ላይ እኮ ቆመዋል።
እውነት
ወደ ዩኒቨርሲቲ ውስጥ አስገብተን ከእነሱ ጋር dialogue engage ማድረግ ነው። አየህ እንዴት ነው የምታስቡት፣ እንዴት ነው የምትሰሩት ምናምን ብለህ ያንን ወደ ተሻለ የምናመጣበትን ከፈጠርን በጥቂት ዓመት 3 ዓመት 4 5 ዓመት ሳይቆይ ኢትዮጵያ የራሷ የሆነ unique ይሄ ነው። አሁን ተወዳዳሪነት ማለት ይሄ ነው። አሁን እኛ ጨርቅ አምርተን ምናምን አውሮፕላን አምርተን ነው ተወዳዳሪ የምንሆነው? ላፕቶፕ አምርተን ነው ከውጭ ዓለም ተወዳዳሪ የምንሆነው? ሞባይል አምርተን ተወዳዳሪ እንሆናለን? አንሆንም። ሌላ የራሳችንን product ይዘን መምጣት አለብን።
አዲስ።
አዲስ ነገር የራሳችን የሆነ ሌላው ዓለም የሌለ መድኃኒት ሊሆን ይችላል። አየው አገራችን በቃ እውቀት ይሆናል ምናምን ፈጥረን እሱን ይዘን ስንቀርብ አሁን ሻጭና ገዢ ይኖራል ማለት ነው። እኛ የምንሸጥላቸዋለን የምንገዛቸውም አለ። አለበለዚያ ግን ሞባይል ለማምረት ከሆነ ውድድሩ እነሱ ሳምሰንግ 15 ሲገቡ 14 ስንከተል፣ 16 ሲገቡ እኛ ስንከተል ቀድመን 18ን የምናወጣ አይመስለኝም። ይወጣ I don't think so የፈለገ እንትን ቢሆን።
እንደው አሁን ከዚህ ጋር አያይዘን ብናነሳው ደስ የሚለኝ ይሄ neo colonialism አሁን ቅድም እርስዎ የሚያነሱት ነገር አለ። አሁን በተቋም ደረጃ የእኛን ሀገር በቀል እውቀት ኋላ ቀር ነው ብለው የሚያስቡም ተቋማቶች አሉ፣ ግለሰቦች አሉ። ስርዓቱም እንደዚህ አይነት ስርዓት ነው ያለው አሁን ላይ እና ከፍተኛ የሆነ የጭንቅላት አጠባ ምዕራባውያኖቹ ሲያደርጉ ነበረ። በፊት በመሳሪያ ነበር የሚመጡት፣ አሁን ግን በአይምሯችን ነው የመጡት፣ በፍልስፍናችን ነው የመጡት፣ በስነ ልቦናችን ነው የመጡት እና ከዚህ አንጻር እንዴት እንመለከተዋለን? አሁን አገር በቀል እውቀታችንን እናጎልበት ስንል እንግዲህ እርስዎም የሞከሯቸው ነገሮች አሉ። ትልቁ ፈተናው ይህንን የሚሰራው አካል ራሱ ጭንቅላቱ የታጠበ አካል ነው። አገር በቀል እውቀት የለም ብሎ የሚያምን ነው። አገር በቀል እውቀቱ ጥንቆላ ነው ብሎ የሚያስብ ነው። አገር በቀል እውቀቱ ኋላ ቀር ነው ብሎ የሚያስብ ነው። አገር በቀል እውቀቱ ያዘገየናል ብሎ የሚያስብ ነው እና ትልቁ ፈተና ከውጭ የሚመጣው ጥቃት ብቻ ሳይሆን Already ጭንቅላቱ የታጠበ ስርዓትም ማዕቀፋችንም ነው ብዬ አስባለሁኝ። እና ይህንን ፈተና ከ neo colonialism አንጻር እንዴት ይመለከቱታል?
አዎ፣ እንግዲህ ይሄ ነው። እኔ አሁን እንዳልኩ ጥናቴን ሳደርግ መጀመሪያ እዛ በ University of Toronto ካናዳ በደንብ አሰብኩበትና ነገሩን እንደውም የምርምሩ ርዕስ ራሱ ወደ መጨረሻ ላይ ነው የቀየርኩት። መጀመሪያ integrating መንፈሳዊና ባህላዊ ሀብቶችን ከሳይንሳዊ ከምንለው የዘመናዊ ሳይንስ ብለን ያለው ማለት እውቀቶች ጋር እንዴት አዳብረን ክፍል ውስጥ እንሰጣለን የሚለው ነው። ያው አሁን ምልህ ነው ማለት ነው። በኋላ ግን እያሰብኩ እያሰብኩ ስመጣ ወደ መመረቂያ ዓመት ላይ ይሄ እኮ ግን መጀመሪያ በኢትዮጵያ ውስጥ ነበረ፣ አብሮ ነበረ። እናደባልቆ እናያይዘው ሳይሆን restore ነው ማድረግ ያለብን አይደል? ቤት ለምሳሌ ይኖራል፣ ትጠግነዋለህ፣ በቀድሞ ሁኔታ ትመልሰዋለህ። የኢትዮጵያ እውቀት እንደሱ ነው የነበረው። እውቀቶቹን ሳይንሳዊና መንፈሳዊ አስተሳሰቡን አንድ ላይ ይዞ ሳይለየው ማለት ነው። እንደው ይሄ ስጋዊ ነው ይሄ መንፈሳዊ ሳይሆን በተያያዘ መልኩ ይኖር ስለነበረ አሁን restore ማድረግ ነው ያለብን በሚል ነው። እና online available ነው እንትኑ። እና ምንድን ነው አሁን ይሄ ላቪንግ እና ኮቨርን የተባሉ ጸሐፊዎች የጻፉት አለ። ለምሳሌ ብዙ ጸሐፊዎች ጽፈዋል። Actually ከዚህ አንጻር ካየው እዛ thesis ኤም ላይ በደንብ ጠቅሼዋለሁ። ምንድን ነው አሁን ዓለማችን አየህ እንዳልከው በመሳሪያ conquer ማድረግ እያቃተ ሲመጣ አብሮም ግን መጀመሪያ ለምሳሌ ሃይማኖትን ተጠቅመዋል አይደለ? ሰው ሃይማኖት ራሱ transformative እንትኑን እንዲያጣ አድርገውት ማለት ነው። ሃይማኖት በጣም powerful ነገር ነው በነገራችን ላይ። ነገር ግን ሲያመጡትና ሲያስተምሩ በተለይ በ missionary area ው transformative እንትኑ እንዲያጣ፣ ይኸው ዝም ብሎ ብቻ ባሪያ ለእንትኑ ይገዛ አይነት ነገር፣ ጸጥ ብለህ እንድትገዛ የሚያደርግ አይነት ነገር፣ የግብፅ ምጃ ብዙ ነገር እናወራለን ለነገር አለ። እሱን ሁሉ ትተህ ግን transform የማድረግ አቅሙን እንዲያጣ አደረጉት ማለት ነው። ትምህርት ሳይንስ ትምህርት ራሱ ሲመጣ ይላል ቅድም የጠቀስኩልህ ላቪንግ article፣ ሳይንስ ትምህርት ራሱ በግልጽ የጠቀሱት ነገር አለ። Colonizing instrument አድርገው ነው ያመጡት። ይሄንን ያልሰለጠነ ህዝብ ብለው በእነሱ እይታ ያልሰለጠነና ወደ ኋላ የቀረ ህዝብ በሳይንስ እናሰለጥነው እንገረዋለን ብለው እንደ እንትን መሳሪያ ነው አምጥተው ይኸው ሲያስተምሩንም የነበረው ምንም ሲሉ የነበረው ለእነሱ የተሻለ አገልጋይ እንድንሆን ነው እንጂ ነፃ ወጥተን ተለውጠን ከነሱ እኩል እንድን ወይም ከነሱ እንድንቀድም አልፈለጉም ነበር እነዚህ ቅኝ ገዢዎቹ። ስለዚህ አሁን ምን አደረጉ ማለት ነው? እንግሊዝ እዚህ ሀገር እኮ መጀመሪያ እንግሊዝ textbook introduce ያደረገችው፣ እንግሊዝኛን introduce ያደረገች፣ ከዛ በኋላ ይሄ exam ምንድን የ national exam አይነት concept ይህንን ሁሉ እንግሊዝ ነች introduce ያደረገችው። እና እኔ ብዙ ጊዜ ስቃለው። አሁን እንግሊዝ ነበረች የኢትዮጵያን ethics ለመቅረጽ የተነሳችውና ብዙ ጊዜ ቀልዳለሁ። የኢትዮጵያ ሕዝብ ሲኮንናት የኖረች ሀገር ለወሬ አይመችም ተንኮለኞች ናቸው እነዚህ እንግሊዝ ምናሉ ሲገቡ ሀገራቸው ለወሬ አይመችም ተንኮለኞች ናቸው ብሎ ሲለውን የነበረ ሕዝብ ናና የ ethics ትምህርት ቅረጽልን ማለት በጣም እንትን ነው፣ insulting ነው ለኢትዮጵያ ሕዝብ በተለይ ካየው ማለት ነው። ይኸው እና ስንት ዓመት ሙሉ በ moral authority ሳይኖርን እንዴት ኖርን? 3000 ዓመት፣ 4000 ዓመት የ civics የእርስ በርስ ግንኙነትና ከመሪዎቻችን ጋር ግንኙነት ሳይኖር እና አሳድገው አንድ ነገር ነው። ይህን አሳድገው በፌዴራሊዝም በሁሉ አቅጣጫ ሁሉ እውቀት ስላለ ቅድም ብያለሁ፣ በአስተዳደር፣ በፍትህ እና ከዚህ በፊት ምናልባት አቶ እንትናን አነጋግረው ይሆናል፣ አቶ አብዱል ፈታ፣ በዚህ በሁሉ area እውቀት አለን አይደል? ስለዚህ እነሱ አሁን ለእነሱ ቅድም እንዳልኩ የሚጠቅማቸው ዓለምን ሲያደራጇት በ center and periphery የሚባል ነገር አለ። ሮስቶ የሚባል economist እንትን ያለው አሁን ለንደንና ኒውዮርክ ናቸው በቃ የዓለም ማዕከሎች። እነሱ ሁልጊዜ ከላይ ሆኖ እንዲቀሩ፣ ሁልጊዜ የዓለምን ሀብትና ገንዘብ እየሰበሰቡ እንዲኖሩ፣ ሌላው ግን በ periphery በ margin ሆኖ በዙሪያው ለእነሱ እንዲያቀርብ ነው። ሁሉን የሚያደርጉት ነው። ሆሊውድ የሚሰራው ይህንን ነው አደለ? አሁን ደግሞ I think ስም መጥቀስ ይቻል አይቻል ሆን አላውቅም እንጂ እንደ ቃና አይነት ቴሌቪዥኖች የውጭን ባህል የውጭ እንድንመኝ፣ ውጭ ውጭ እንድናይ፣ የራሳችን እንዳናይ የሚያደርግ ማንኛውም ፕሮግራም እኔ እንደሱ ነው ብዬ የማየው። ለነዛ እያደርን ነው ማለት ነው። እና የተማረው ሰው ሁሉ ወደዛ እንዲሄድ፣ ገንዘባችን ወደዛ እንድናሸሽ፣ በሁሉ ነገራችን ብቻ አይደለ? ልጆቹ ገና ሲወለዱ አማርኛን እንዲጠሉ ወይም ኦሮምኛ ከሆንክ ኦሮምኛን ጠልተህ እንግሊዝኛን እንድትወድ፣ እንግሊዝኛ መናገር የዓለም ቁንጮ ላይ እንደተቀመጥክ አድርጎ የሚያሳይ አይደለም። ከረባት እኔ ብዙ ጊዜ እቀልዳለሁ። አሁን ትምህርት ቤት ስሄድ ዩኒቨርሲቲ ተማሪዎቼ ከረባት አድርገው እኔ ስሄድ ከልክለውኝ ሲፈትሹኛል።
ከረባት ካላሰርኩ ማለት ነው። ከረባት ካላሰርኩ ወይም ጂንስ ከለበስኩ እኔን ይፈትሻሉ። የኔ ተማሪ፣ እኔ የማስተምራቸው ተማሪዎች ከረባት አድርጎ ሲመጡ ያስገቧቸዋል ሳይፈትሹ። አይ ይሄ አሁን በእነሱ አልፈርድም። ራሱ system ኡ በቃ እንደዚህ እንዲሆን አደረጉት ማለት ነው። በሰው በልብሱ እንዲከበር ስራው ሲሆን ይሄ ደንበኛ የቅኝ ግዛት መሳሪያ ነው። በቃ ሰው በወሬ፣ በእንትን፣ ባለባበስ ወይ ደግሞ ሀብቱ ከየት እንደመጣ ሳይሆን ሀብት ያለው በቃ ጥሩ ሰው፣ ከፍተኛ ሰው መስሎ እንዲታይ፣ ግን ከሰርተው ነው፣ በትምህርት ነው ያገኘው፣ በምንድን ነው የሚለው አትጠይቅም አይደለም። አንድ ሰው በቃ ኦ ይሄ ቤት፣ ይሄ ትልቅ ቤት ያለው ሀብታም ነው፣ ይሄ ትልቅ መኪና የሚነዳ ሰው ሀብታም ነው እንድትል እነዚህን ሁሉ ላይ orchestrated የሆኑ ነገሮች ናቸው ማለት ነው። አየኸው፣ ሰዎች በጭንቅላት በማሰብ በ hard work እንዳያምኑ እንጂ የኢትዮጵያ ሕዝብ አሁን የኢትዮጵያ ገበሬ እንደሚሰራው ማን ይሰራል? በ hard work ካየህ፣ በትምህርት ማጥናት ከኛ በላይ ጊዜው የሚያጠፋ ማን አለ? ትምህርት ላይ ግን misdirected ነው። አየኸው፣ የምንማረው ነገር ያሉ ደግሞ ዝም ይሉናል። ትምህርት ሚኒስቴር ያለው የእርዳታ ሰጪ መጠን ብታየው ቀላል እንዳይመስልህ። ትምህርቱ የተሳሳተ መሆኑን ሳያውቁ ቀርቶ ነው እስከዛሬ ገንዘብ ዝም ብሎ ይሰጣሉ። አየኸው፣ ግን ትምህርቱ ወዴት እንደሚያመራ ወደሚፈለገው አቅጣጫ እያመራ ስለሆነ ደስ ብሏቸው ገንዘብ በየጊዜው ያቀርባሉ። ሁሉ አይነት ከሌ ከሌ ብዬ አልዘረዝርም። ማአት ማአት በቃ የትምህርት ሚኒስቴር ስራ የሚንቀሳቀሰው በእርዳታ ሰጪ ነው ሀገሮች ነው። እና እነዚህ ሌላው ቀርቶ scholarship እንኳ ሲሰጡን እዛ ሄደን እንድንቀር ነው፣ ወይም ደግሞ ከተመለስንም እንኳ የእነሱን አስተሳሰብ እንድናራምድ ነው። ስለዚህ ይሄ በአጠቃላይ አሁን ዓለማችን በዚህ መልክ ነው የተደራጀው። እኛም ለመጨቆን ወይም ደግሞ ራሳችንን ለማስገዛት አሳልፈን ሰጥተናል። እነሱም ደግሞ ተመችቷቸዋል። ይሄ ያለው ስርዓት እንግዲህ የጨቋኝና የተጨቋኝ ስርዓት እንዲቀጥል ይፈልጋሉ፣ ዝም ይላሉ። በዩኒቨርሲቲ እንኳ ያሉ የምርምር ወረቀቶች አሁን ለምሳሌ peer approval ምናምን ይባላል። በቃ የውጭ ሀገር ጆርናል ላይ ካላሳተምክ፣ የውጭ ሀገር ሰው እንትን ካላደረገልህ አንደኛ እድገት ሁሉ አታገኝም። እሱ ብቻ አይደለም ደግሞ የሚያሳዝነኝ ነገር ስታሳትመው አሁን አንዱ በቀደም አንድ ሰው ይነግረኝ ነበረ፣ thesis ኤን $300 online available ነው፣ አማዞን $300 ይሸጣል አለኝ። እና የትኛው ኢትዮጵያ ሰው ነው አሁን $300 የተዛው በኢትዮጵያ ፍልስፍና ነው $300 ገዝቶ የሚያነባለው የኢትዮጵያዊ? ይሄ ግን ምንድነው አሁን እኔ ሲገባኝ ነጮቹ ይሄን እውቀት አይፈልጉትም አይደል? በቃ ቆለፉት እንደማለት ነው። እነሱ ይጠቀሙበታል። $300 ሊገዙ ይችላሉ። $300 በኢትዮጵያ ስንት ነው? 9,000 10,000 ስንት ነው የሚሆነው?
እንደዛ አካባቢ።
አዎ፣ እና 9,000 ብር አንድ መጽሐፍ ገዝተህ ታነባ፣ የእንግሊዝኛ መጽሐፍ ለዛውም አንድ እንትን ግን ያ መጽሐፍ እርግጠኛ ነኝ ሰውየው በደንብ ስለማውቀው ነው በጣም ከፍተኛ እውቀት የያዘ መጽሐፍ እንደሆነ ይገባኛል። አብዛኛው የአፍሪካ scholars የሚጽፉት፣ አብዛኛው ዩኒቨርሲቲ መምህር የሚጽፈው እውቀት ራሱ generate እንኳ ያደረገው ተቆልፎበታል በዛ መልክ ማለት ነው። Access ልናደርገው እንኳ አንችልም። እኔ ይህንን እቋቋማለሁ ብዬ አንደኛ thesis ኤ online available ነው፣ መጽሐፍ አትሞ አልተዘጋበትም። ሁለተኛ በአማርኛ ተረጎምኩት በተከታታይ በአማርኛ ባጭሩ ለተራ አንባቢ በሚገባው መልክ ያዋዛሁኝ ተርጉሜ 13 article በተከታታይ አሁን ከህትመት የወጣች ኢትዮ ምህዳር የምትባል ጋዜጣ ላይ ሳሳትም ነበረ። በሱ ነው እንደውም አንድ ሚካኤል የሚባል ጋዜጠኛ አግኝቶኝ ወደ እንደዚህ እንትን የመጣሁትና ምን አየኸው፣ ያ ግን ለነዛ አሁን ለነጮቹ በቃ ተቀበሉ እውቀቱን ቆለፉበት እንደማለት ነው። በቃ አፍሪካ ከዛ ምንም የምትጠቀመው ነገር የለም። አሁን በዚህ በ2019 ራሱ እስቲ አንድ ያስተማረችኝ ፕሮፌሰር University of Toronto ያለች Gender Democracy እና Development in Africa ምናምን in Africa የሚል መጽሐፍ አንድ ሁለት article ጽፌ ነበረ። The Spirituality of Science in Africa የሚል ሁለት ነው። The Science of Spirituality እና The Spirituality of Science in Africa ሁለቱም የተገላጹ የኢትዮጵያ መንፈሳዊነት ሳይንስ ነው። ሳይንስ የምንለው ራሱ ደግሞ መንፈሳዊ ነው። እውነተኛ ሳይንስ መንፈሳዊ ነው።
መንፈሳዊ ነው።
አዎ፣ እውነተኛ መንፈሳዊነት ደግሞ ራሱ ሳይንስ ነው የሚል በደንብ ማስረጃ ሁለት ጽሁፎች ጽፌ አስተዋጽኦ አድርጌ ነበር። ለዓለምም ለማበርከት ራሱ አንድ ነገር ነው። አሁን ሳያየ ታትሞ ሲወጣ እኔ ለማንም ለጠየቀኝ freely available አደርጋለሁ፣ እሰጣለሁ። ግን እዛ ግን ሄዶ አንድ ኢትዮጵያዊን ለማግኘት አይችሉም። አፍሪካውያን access ሊያደርጉት አይችሉም። በ3 በ4 ወር 700 ምናምን download ተደርጓል። ግን በሙሉ ለውጭዎቹ ነው የሚጠቀሙበት።
የውጭ ሰዎች ናቸው።
አየህ ራሱ እኛን ማንነታችን ለማጽናት።
ይሄ ክፍተት ግን ከየት መጣ? አሁን ቅድምም ብለነዋል። እርግጥ ግን ነቅተዋል የምንላቸው፣ conscious ናቸው የምንላቸውም ሰዎች ይሄ ለአፍሪካዊ ሙያተኛ ክብር ሲሰጡ አይታይም። ተቋማቶቹ ራሳቸው ለአፍሪካዊም ለኢትዮጵያዊም ሙያተኛ ክብር ሲሰጡ አይታይም። ምናልባት እርስዎም አሁን በትምህርት ቤት ውስጥ የሚገጥመው ችግር አለ ብዬ አስባለሁኝ። ከተማሪዎች ራሱ እንደውም እሱን ብናነሳው ደስ ይለኛል። ይሄ አገር በቀል እውቀትን፣ ይሄ አገራዊነትን ሲያስተምሩ ወይ ለማስተማር ሲሞክሩ ከተማሪዎችም ከትምህርት ቤቱም አካባቢ የሚገጥመው ፈተና ምንድን ነው?
ብዙ ነው፣ ብዙ ነው። አንዳንዴም ግን መታገል ያስፈልጋል። ለምንድን ነው አሁን ትልቅ ነገር በ department ኣችን በቃ ውይይቱ እንደዛ ሆኗል። ኮርስ ጀምረናል። ሀገር በቀል የባዮሎጂ እውቀት የሚል አንድ ኮርስ አስጀምረን እኔ ራሴ አስተምረዋለሁ። PhD ደረጃ የሚወስዱ ኮርስ ነው። ሁለተኛ ያደረግነው ነገር ቢኖር ተማሪዎች የራሳቸው የዶክትሬት ተማሪዎች በሀገር በቀል እውቀት ላይ ምርምር እንዲያደርጉ እያበረታታን በተወሰነ ደረጃ እርግጥ የሚያማክር የለም ምንም ተብሎ ግን አንድ ሁለት ልጆች already ጥሩ ጀምረዋል። አንደኛው በተለይ የካፊቾ የሂሳብ ባህልን እያጠና ነው፣ ወደ መጨረስ ነው፣ አጥንቶ ወደ እንትን የሚያደርስ ከዚህ በፊት አንስቼ ሰምተ ይሆናል። So ጥረት አለ። ከዛ በተረፈ ደግሞ እኔ ራሴ አንድ ፕሮጀክት ጽፌ የሀገር በቀል የሂሳብና የሳይንስ ማዕከል መክፈት አለብን በ department ኣችን ብዬ ተደጋጋሚ አቅርቤ ቢቸግረኝ እንደገና በፕሮጀክት መልክ ጽፌው ለ department head ኡ አቅርቤ department head ኡ አሁን ወደ ስነ ትምህርት ኮሌጅ ጋር ቀርቧል የተነጋገርንበት ብሎ simply አሁን 6-7 ወር ሆኖታል ራሱ ያን በፕሮጀክት እንኳን ተጽፎ ሲቀርብ ማለት ነው። እና ምንድን ነው receptivity የለም ማለት ነው። በጣም አነስተኛ ነው። አሁን የት እንደደረሰም አላቅም፣ ግን አሁን ውይይት አለ። አየህ፣ ከዚህ የተነሳ ንቅናቄ አለ። ከአቶ አብዱል ፈታ ጋር team ምን ጊዜው የመጣ ሀሳብ አይመለስም አይደል ወደኋላ አየኸው።
ጊዜ ያመጣው
አዎ። ስለዚህ አሁን እኛ ማንነታችን ማወቅ አለብን እያልን ሁላችንም እኮ ነው፣ ሁሉም በየአቅጣጫው አሁን የምታየው እኮ ግብግብ ሌላ ነገር አይደለም። ማንነት ይታወቅና በማንነት የተቀበሉኝ ነው አይደለ? ሁሉም ግብግብ። ስለዚህ እኛም እንደ ኢትዮጵያ ይሄ አሁን ግን አገር በቀል እውቀት ማለት ማንነት ማለት ነው ብያለሁ አይደል? ስለዚህ የግድ የግድ መቀበል አለ፣ ዓለም መቀበል አለበት፣ እኛ ራሳችን መቀበል አለብን። ወዴትም ለመሄድ አንችልም። እና በጣም እንዳልከው ያ ዘመናዊ አሁን የሚገጥመው ችግር ይሄ ነው። አንዳንዴ ይቀልዱብኛል department አይደለ ካለማወቅ ስለሆነ ብዙ ምትል አልላቸው። ለምን እውቀት የሚባለው ያ የውጭው ዓለም እውቀት ነው ተብሎ ተነግሮናል። በቃ እውቀት ማለት እሱን ማወቅ ነው፣ እሱን መኮምኮም ነው፣ እሱን ደግሞ እንደገና መልሰህ እንትን ማድረግ ማስረዳትና ማሳየት ነው። Even በእሱ ተጠቅመን እኮ የሰራነው ስራ የለም።
ግን እንዴት tackle ማድረግ እንችላለን? እሱ
እንግዲህ አሁን shortcut የለም። ዋናው ማወቅ ያለብን አቋራጭ መንገድ የለም። በሁለት በሶስት መልክ ነው። አንዱ በተቻለ መጠን ይሄ ነገር ምንድን ነው አሁን አንተ እየሰራ ያለው ማለት ነው consciousness የሰው የንቃተ ህሊና እንዲከፍ እንዲል ማድረግ ነው። የችግሮቻችን ሁሉ ምንጭ ራሳችን አለማወቃችን፣ ራሳችን አለመሆናችን፣ ራሳችን ከራሳችን ጋር ከዙሪያችን ካለው ፍጥረት ጋር ከፈጣሪ ጋር በዚሁ በዙሪያችን ሩቅ ሳንሄድ ያለው ግንኙነት መዛባት እንደሆነ in fact እንደሆነ ብዙ ጊዜ የምለው የውጭ ዓለም የውስጣችን ነጸብራቅ ነው አይደለም። የውስጣችንን ማንነት ስላላወጣን ነው የሚል ንቃተ ህሊና መፍጠር ነው አንዱ። ከዛ ጋር ተያይዞ እንግዲህ በጽሁፍ እንዳልኩ ቅድም በጋዜጣው በምኑ በተገኘው መፍጠር ነው። Citizens group የዜጎች ደግሞ እንቅስቃሴ መፍጠር ያስፈልጋል። ሁልጊዜ አንድ ሰው ራሱን መናቅ የለበትም። ዋጋው ከፍተኛ ነው። እያንዳንዱ ሰው ትልልቅ ዋጋ አለው።
በጣም
ስለዚህ ዜጎች የተሰባሰቡ ሲናገሩ፣ በዛ ሲጽፉ፣ ለመስራት ሲሞክሩ አሁን ለምሳሌ እኔ ለጥሩ ጊዜ ደጋግሜ ቅድም አንስቼዋለሁ። አቶ አብዱልፈታ ለእኔ ጥሩ ምሳሌ ነው። አየኸው ሁሉን ነገር ራሱን ሰውቶ ብዙ ስራ ሰርቷል።
በጣም
ግን እሱን ይዤ ለምሳሌ ሄጄ አዲስ አበባ ዩኒቨርሲቲ philosophy department፣ law department ሁሉ ሄጄ ነበር። ለምንድን ነው ማታቀርቡ ማታነጋግሩት? አሁን እኮ ለውጥ አለ መሰለኝ። ግን እኔ በሄድኩበት ጊዜ የሚያዳምጠኝ ሁሉ አልነበረም። እና ስለዚህ አሁን እና advocacy work ነው ትልቁ የመጀመሪያው። ሁለተኛው ሰርተን ማሳየት ነው። አሁን የሚቀጥለው phase የሚመስለኝ ቅድም እንዳልኩ በ theory ብቻ ሳይሆን በተግባር ደግሞ ለምሳሌ የኢትዮጵያ ሕክምና ከሌላው ሕክምና ይበልጣል፣ የኢትዮጵያ የትምህርት ስርዓት ከሌላው የትምህርት ስርዓት ምን strength አለው? ይሄ በጥናት አሳይተን በተግባር ደግሞ እድሉ ሲኖር አሁን ትምህርት ቤቶች ለምሳሌ እንዴት አድርገን በአብነት ትምህርት ቤት ውስጥ የነበሩ በጎ ነገሮች አሁን እንዴት አድርገን ዘመናዊ ትምህርት ቤት ውስጥ ልናመጣ እንችላለን ማለት በተግባር ማሳየት እንችላለን ማለት ነው። Experiment፣ ሙከራ። ስለዚህ ማንም ሰው አሁን መጥቶ እንዲያዩ ማድረግ ትችላለህ ማለት ነው። የተሻለ ሕክምና ዘዴ አለ፣ የተሻለ የትምህርት ዘዴ አለ፣ የተሻለ አካባቢ ጥበቃ ዘዴ አለ ብለን መናገር ብቻ ሳይሆን በተግባር demonstrate የምናደርግበት ማዕከል መኖር አለበት።
እሱን መፍጠር መቻል አለብን። ይሄ I think የሚቀጥለው phase ነው። በምንችለው መልክ እንደዚህ ግለሰቦች እንሆናለን፣ በተቋም ጋር ተባብረን ይሄንን ካደረግን አሁን ለማየትም ይቻላል ማለት ነው። በሶስተኛ ደረጃ ያው በዓለም አቀፍ ደረጃ ያለውን ራሱ ተጽዕኖ ለመቋቋም መሞከር ነው። እኔ አሁን ህጎችና እንትኖች ማሻሻል ማለት ነው። እሱ ደግሞ ይሄ legislation፣ አሁን የአዲስ አበባ ዩኒቨርሲቲ legislation መሻሻል አለበት በብዙ መልኩ። በቃ እኔ ጋዜጣ ላይ ጥሩ የረባ ጽሁፍም ከጻፍኩ ልሾም ይገባል ብለዋል። Primarily እኔ ለሀገሬ ነው፣ የኢትዮጵያ ሕዝብ ስላስተማረኝ ለሀገሬ ሕዝብ ነው ኃላፊነት ያለብኝ። በእንግሊዝኛ በአማርኛ የጻፍኩት መጽሐፍ ወይም በአማርኛ የጻፍኩት article ዋጋ ሊሰጠው ይገባል። በቃ influence መፍጠር ችያለሁ አይደለ? በሀገሬ ለሀገሬ ልማት ይሄ ዩኒቨርሲቲ የተቋቋመው primarily ለሀገሩ ለኢትዮጵያ እኮ ነው። ለኢትዮጵያ የሰራውን ሰው value ማድረግ አለበት ማለት ነው።
በሚገባ።
ስለዚህ legislation፣ የዩኒቨርሲቲ legislation የሀገር ይሆናል፣ የየተቋማቱ የህግ እንትን መለወጥ አለበት። Value የምናደርገው ነገር ቅድም እንዳልኩ reverse ማድረግ አለበት። ሀብታም ነው ሳይሆን ያ ሰውዬ ሀብቱ በምንድን ነው የመጣው? Hard work ን፣ ሀብታም ስለሆንኩም ሳይሆንኩም ሳይሆን አንድ ሰው hard work የሚሰራ፣ ጠንካራ የሚሰራ ሰው እሱን value ማድረግ አለብን ማለት ነው። ገበያውን ማስተካከል ያስፈልጋል። እነዚህ ህግ ጋር የተያዘ ነገር ነው ማውራል ማለት ነው። እነኚህን at least እነዚህ ሶስቱ ነገር በሶስቱ area ጥረት ካደረግን በግለሰብ ደረጃ እንዳልኩ በማህበረሰብ የሚደረግ ጥረት አለ። ተቋማት ህጋቸውን ካስተካከሉና ለማን ዋጋ እንደሚሰጡ ካስተካከሉ I think ለውጡ በአጭር ጊዜ ይመጣል ብዬ አስባለሁ።
እንደው ከዚህ ጋር ተያይዞ እንግዲህ እናንተም አሁን አንድ የጀመራችሁት እንቅስቃሴ አለ፣ ሀልዮት አምባ የሚባል እንቅስቃሴ ጀምራችኋል እና ለዚህ አሁን ከውጩም ዓለም ከውስጥም ያለውን ተጽዕኖ ለመቆጣጠርም ለመግፋትም ራስን ለመሆን የሚያስችል አይነት ስብስብ ነውና እስኪ ስለ ሀልዮት አምባ አጫውት።
ሀልዮት አምባ እንግዲህ እንዳልኩ አንዱ የጥረት መስክ ነው። እንደዚህ ጉዳዩ የሚቆረቁረን ሰዎች የኢትዮጵያ ጉዳይ በአጠቃላይ ማለት global citizen፣ በነገራችን ላይ እንዳልኩ እኔ ራሴ ሰው ስለሆንኩ global citizen ነው ብዬ ነው የማምነው። የትም ሀገር በየትኛውም ሰዓት ተነስቼ መሄድ መቻል አለብኝ፣ የትም ቦታ መኖር አለብኝ ብዬ አስባለሁ። ነገር ግን primarily ያሳደገኝ ህብረተሰብ አለለ፣ ኮትኩቶ ወልዶ አቅፎ ያሳደገኝ ህብረተሰብ የኢትዮጵያ ህብረተሰብ ስለሆነ ከኢትዮጵያም የተወለድኩበት ሆለታ አካባቢ ሄጄ ብሰራ እላለሁ አንዳንዴ እንደውም ስለሆነ ለዛ ኃላፊነት ነው ያለብን በሚል ነው። አሁን ያለውንም የሽግግር ወቅት በመጠቀም እንግዲህ አሁን ትልቁ ቅድም እንዳልኩ ኢትዮጵያ ውስጥ የጎደለው ነገር ሀሳብ የሚያፈልቅ የለም። ሀሳብ አያንሸራሸርም። ሀሳብ ደግሞ ስታፈልቅ አንተ ሀሳቡን ሳይሆን ሰውየውን ነው ማጥቃት እኛ ሀገር። ስለ ሀሳቡን ማጋጨት፣ ሀሳቦች እንዲከራከሩ ማድረግ ይሄ ባህል የለም። ይሄ በነበረው ስርዓትም አፋኝ ልበለው ጨቋኝ ልበል የነበሩ ስርዓቶች ይህን አላበረታቱም። ስለዚህ አሁን እኛ የሚቆረቁረን ለኢትዮጵያ ሰላም፣ ለኢትዮጵያ ብልጽግና ብሎም ለዓለም አስተዋጽኦ ለማድረግ እንፈልጋለን የምንል ሰዎች ሀሳብ እንዲበለጽግ፣ የሀሳብ ዋጋ እንዲሰጠው፣ በሀሳብ እንዲንሸራሸር ብለን ነው። ሀልዮት ማለት ሀሳብ ማለት ነው። የሀሳብ መውጣት መውረድ፣ መንሸራሸር፣ imagine ምናብን ማስፋት። አምባ አምባ ነው ያው የዛ የምትነጋገርበት መመሸጊያ መቆሚያ ስፍራ ማለት ነው። ሀሳብ እንደሱ ብለን ነው ተገናኘን፣ ተነጋገርን፣ ብዙ conversation አደረግን። ምን ብናደርግ ይሻላል፣ እንዴት ይደረግ፣ በምን አይነት አደረጃጀት ቢኖረው ይሻላል፣ ምን ብናደርግ እና አሁን በየ15 ቀኑ እየተገናኘን ቅዳሜ ቅዳሜ አምቢያንስ በሚባለው ካፌ ባለቤቷ እግዚአብሔር ይስጣቸው፣ በዚህ አጋጣሚ ማመስገን እፈልጋለሁ። እሳቸው አዳራሽ ፈቅደውልን ቁርስ ደግሞ ያቀርባሉ። ከቁርስ ጋር ቀላል ቁርስ ቀርቦ ከቤት ሮጠ ከወጣ ባዶ ሆድ ውይይት ስለማይሆን ቁርስ ያቀርባሉ እና ክብ ሰርተን ለሁሉ ክፍት ነው። ደግሞ ማንም ምንም ሃይማኖታዊ፣ ቋንቋዊ፣ ዘራዊ ምናምን እንትን የለውም፣ inclination የለውም። እያንዳንዱ ግለሰብ የራሱ ሀሳብ ይኖረዋል። ግን ሀልዮት አምባ እንደ ሀልዮት አምባ እንደ ቡድን ከማንም ምንም ያልወገነች፣ ከማንም ወገን ያልወገነች፣ ግን ሁሉንም በማሳተፍ ሀሳብ እንዲብላላ፣ ሀሳብ እንዲነሳ፣ አዳዲስ ከዚህ በፊት አስበው የማናውቀው ነገር ማሰብ እንድንችል የምታበረታታ group ነች። እንዳልኩ በየ15 ቀን ቅዳሜ እንገናኛለን። አንዳንድ እንግዶች እንጋብዛለን በዛ እንደ ሀሳብ እንዲያቀርቡ። አሁን በቀደም ዕለት ክብርት የትምህርት ምክትል ሚኒስትር ጋብዘን እንዲያቀርቡ አድርገን ነው። አንተንም ከዚህ በፊት ጋብዘናል። የኢትዮጵያ ሀገር በቀል እውቀቶች ላይ ሀሳብ እንድትሰጥ ሌሎችም እንጋብዝና 10 15 ደቂቃ እንዲናገሩ እናደርጋለን። ከዛ ሀሳብ futuristic የሆነ እንዲኖር ነው እንፈልገው። ወደፊቱን ይሄን ሀሳብ ወስደን ለወደፊት ምን ልናደርግ እንችላለን? ስለዚህ አንደኛ ግለሰቦች እናበረታታለን፣ እናነሳሳቸዋለን። እስቲ አንድ ሀሳብ ፍጠሩ፣ ወይ website ይሆናል፣ አንድ ፕሮጀክት ይሆናል፣ መጽሐፍ መጻፍ ይሆናል።
በዚህ ተንቀሳቅሰው የ art ስራ ይሆናል። አሁን ተመስገን አርቲስት፣ አሁን ተሙ የሚባለው አርቲስት ለምሳሌ የ10 ደቂቃ ቪዲዮ አዘጋጅቷል። አንዱ ከመሀላችን website Mindset ethiopia mindset.com የሚል አዘጋጅቷል። እነዚህ የተለያዩ ጥረቶች እንዲያደርጉና እኛ በሀሳብ፣ በጉልበት፣ በምንችለው ማለት ነው ነገሩን በማስተዋወቅ፣ ከቻልንም ያለ በገንዘብ በመደጎም እነዛ እንዲፈሩ እናደርጋለን ማለት ነው። መጀመሪያ ሀሳብ ብያለሁ። ዓለምን የቀየረው ሀሳብ ነው። ኢትዮጵያን የሚቀይረው ሀሳብ ነው ብለን ስለምናስብ ሀሳብ የሚመነጭበትን፣ ሀሳብ ደግሞ ያመነጨና አንድ ሰው ሀሳብ አለኝ፣ ይሄን ላደርግ አስቤያለሁ፣ እስቲ ይሄን ደግፉኝ ሲል ያ ወደ ተግባር የሚቀየርበትን እየሞከርን ነው። እና ይገርማል እንግዲህ አሁን እንደ ቀልድ ወደ አንድ ዓመት ሊሞላ ነው። በየ15 ቀኑ እየተሰበሰብን እየሰፋ ነው፣ አባላት እየሰፋ ነው። በየጊዜው ጥሪ እናቀርባለን። አሁን እንደውም በራሪ ወረቀት አዘጋጅተን እንበትናለን ብለናል ለሚሳተፍ ለሚፈልጉ። እና ግን በአጭሩ ግን በጣም informal የሆነ፣ ምንም የተለየ ከማንም ጋር ያልወገነች፣ informal ስል ደግሞ ምንም ምዝገባም ያልተካሄደባት፣ የተለየ ህጋዊ እውቅና የሌላት፣ በቃ የጓደኞች ልትለው ትችላለህ። አንተም ስትመጣ ጓደኛችን ነህ፣ ወዳጅ ነህ። የወዳጆች ክብ ነው ማለት ይቻላል። ነገሮችን ለመወያየት፣ ከውይይት አሳልፎ ደግሞ ወደ ተግባር ለመቀየር የሚያስችል ይሄ ነው ሀልዮት አምባ ማለት ይሄ ነው። ወደፊት ደግሞ የበለጠ እያደገ እያደገ እየጎለበተ ይሄዳል እና በጣም ሰፊ area ዎችን cover እናደርጋለን። በቃ ያለፈውን ወደፊት፣ ለምሳሌ ባለፈው አንድ ጊዜ የ Prince ልዑል ኤርሚያስ ኃይለስላሴን ጋብዘን ነበረ። እስቲ ሞአ አንበሳ አንደኛ ላላወቀ ይገርማል። የእድሜያችን ክልል ራሱ ከ16 ዓመት ነው ምናምን ጀምሮ እስከ 75 ዓመት የሚደርሱ ሰዎች በኢትዮጵያ ራሱ unique ይመስለኛል። ብዙ ጊዜ ስብሰባ ላይ የምታየው አንድ አይነት ሰዎች ነው። ሀልዮት አምባ ስትመጣ ግን ደስ የሚል ነገር ከ16 ዓመት ጀምሮ የ high school ተማሪ፣ ጡረታ retire ያደረጉ፣ ትልልቅ ስራ ሲሰሩ ቆይተው፣ በትልቅ ቦታ ሲሰሩ ቆይተው በጡረታ የተገለሉ ሰዎች ታገኛለህ። ትልልቅ በቃ internationally ዓለምን፣ ኢትዮጵያ አልፎ ዓለምን ሲያገለግሉ የነበሩ ሰዎች አለ። እንደኛ ደግሞ መካከለኛ ያሉ አሉ። ሁሉ የእድሜ distribution አለ። እሱ ራሱ ቁጭ ብሎ መደማመጥ ባህል፣ ለካ ወጣቶች ጥሩ ሀሳብ አላቸው ወይም በቃ ዝም ብለህ ሽማግሌ ብለም ሳትንቀው ደግሞ ለካ አዛውንቶች interesting ለእኛ share የሚያደርጉት የመደማመጥ ባህል ራሱ መዳበር በጣም ደስ ይለኛል። ይገርማል። በዛ እንደውም ከሶስት ጀምረን አምስት ነበር የምናበቃው። አሁን በቃ መጨመር አለበት ተብሎ እስከ ስድስት ቀጥሏል። በጣም የሚገርመው ነገር የሚያስቀው 6 ሰዓት officially እናበቃለን። በቃ ጨርሰናል። ቁርስም የቀረ ካለ enjoy እያደረጋችሁ የሚፈልግ conversation ያርግ፣ partnership የፈለገ ብለን ብዙዎቻችን ይላል። ሌሎች ብዙዎች ደግሞ እዛው ቀርተው እስከ 8 ሰዓት እስከ 9 ሰዓት ውይይትና ክርክር ይቀጥላሉ። ምሳ ሳይበሉ፣ I tell you፣ እስከ 9 ሰዓት አሁን የተለመደ ሆኗል። የተወሰነ group ቁጭ ብሎ በቃ የተለያዩ ርዕስ እያነሳ ሀሳብ ይለዋወጣል፣ ይነጋገራሉ፣ ይከራከራሉ። በቃ በጣም ጤናማ የሆነ እና እሱ እንደ ትልቅ ውጤት አየዋለሁ። እሱ ነው አየኸው። የጾታ ስብጥሩ ስታይ ሴቶች አሉ፣ ወንዶች አሉ፣ በእድሜ ክልል ሁሉም አሉ። በእውቀት ደረጃ ካየ ደግሞ ማን ልበል እንግዲህ ከዩኒቨርሲቲ ፕሮፌሰር ትልቅ ሰው ነው ብትለው ማለት ዝም ብለህ በእውቀት ቁንጮ፣ ከዛች ደግሞ የ high school ተማሪ አለ። እነዚህ ቁጭ ብለው እየተደማመጡ አንድ ሀሳብ ላይ ሀሳብ መለዋወጥ ትልቅ ትልቅ እንትን ይፈልጋል አይደለ? ትልቅ መንፈስ ይፈልጋል። የአብሮነት መንፈስ ብለህ ሳትኮፈስ ይሄን አውቄያለሁ። ሌላ ከአዲስ አበባ ያልወጣ ሰው አለ። ደግሞ እንዳልኩ ዓለምን ሲያስስ የነበረ ሰው አለ። Business owners አሉ፣ ሀብት ያላቸው ሀብታሞች አሉ፣ ድሃዎች አሉ። እንግዲህ እንደዚህ እነዚህ ቁጭ ብለው አንድ መድረክ ላይ የተለያየውን ሰው view ማየት ራሱ እንዴት ጥሩ ነው። ማን ምን ያስባል? እንዴት ነው የሚያስብ? ይሄን ለምን አሰብከው? እንዴት አሰብከው? ይሄ አይሻልም ወይ? ይሄ ምንድን ነው የሚል ባህል ራሱ ማቆጥቆጥ በጣም ጥሩ ነው። አሁን ይሄን እንዲሰፋ እንፈልጋለን። እየሰፋ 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 ሄዶ ምንም ሳንገድብ፣ እኔ እንደውም ባለፈው ለጃዋር ሁሉ መልእክቴን ቀበላ ይቀበላ እንጂ ናና እስቲ ምንድን ነው ለምሳሌ የኦሮሞ ጥያቄዎች ምንድን ነው የሚለው እስቲ እናዳምጥ፣ ከምንጩ ምሳሌ ሊያስረዳ የሚችል ሰው እናዳምጥና ምንድን ነው እስቲ ሌላ alternative ሀሳብ አለ ወይስ ይሄ ራሱ ሀሳብ ከየት እስከ የት መሄድ ይችላል ብለን እንነጋገር ብለን inbox አድርጌለት ነበር። መልስ አልሰጠኝም። ስለ እንትኑ ላሳይ ነው። የርዕሱ diversity በጣም ሰፊ ነው። ምንም አይዳስሰው ነገር፣ ይህም ራሱም አንድ virtue ነው ሳስበው። ይህም ብቻ ነው የምናወራው፣ ይሄ ነገር አይደመጥም የምትለው ነገር የለም። የሃይማኖት ለምሳሌ እስልምና፣ ባለፈው እስልምና ለኢትዮጵያ ባህል፣ ለኢትዮጵያ ታሪክ ያስደረገው አስተዋጽኦ የሚል presentation ነበረ። ብዙ ጊዜ የማይዳሰስ ነው አይደለ? የክርስቲያኑን ዓለም በተለይ ኦርቶዶክስን አስተዋጽኦ ነው የምናነሳው። የእስላሙ ሳል ምን አድርጓል፣ ምን ለኢትዮጵያ ባህል ታሪክ ምን አድርጓል የሚል ስታቀርብ አንዱ አሁን ለምሳሌ ተነስቶ ኢትዮጵያ እንደውም የገደላት ሃይማኖት ነው፣ ሃይማኖት አያስፈልግም የሚል ሙግት ሊያነሳ ይችላል። ይኸው አሁን ይሄን አንተ ምናምን አትልም አይደል? አዳምጠው፣ ለምንድን ነው እንደዚህ ያልከው? እስቲ አስረዳ። አየህ፣ እናዳምጠው። ካዳመጠ ከተናገረ በኋላ ደግሞ ሌላ ሀሳብ ደግሞ ሌላ ደግሞ የሚላል በደንብ አድርጎ የሚያስረዳ፣ ሃይማኖት እኮ እንዲህ ነው፣ ይሄ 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 እንዲህ ያለው ብሎ የሚያስረዳ ይመጣል። አየው። ስለዚህ የመደማመጥ ባህል፣ የመቻቻል ባህል ያላየሆነ፣ ምክንያቱም reality እውነታው በጣም ውስብስብ ነው። በነገራችን ላይ ነጮቹ ይሄ በጣም ገብቷቸዋል። አንድ ነገር ሲናገሩ እኔ እንደሚመስለኝ፣ my view ምናምን ይላሉ። እኛ ሀገር አንድ ነገር ከያዝክ በቃ የመጨረሻ እውነት የሚመስልህ ራሱ ችግር አለ። ከመንግስቶቻችን የለመድነው ነው። ሶሻሊዝም ነው ትክክል ካልክ በቃ ከሶሻሊዝም ውጭ የሚያስበውን ታጠፋለህ አይደል? አብዮታዊ ዲሞክራሲ ነው ካልክ ከአብዮታዊ ዲሞክራሲ የሚያስበውን ሁሉ ትጠለዋለህ ውጭ። ዛሬ መደመር ካልክ ከመደመር ውጭ የሚያስብ ካለ ትጠለዋለህ፣ ታስወግደዋለህ። እንደዚህ ያለ reality complex ነው። መደመር አንድ እውነታ ነው። አብዮታዊ ዲሞክራሲ አንድ እውነታ ነው አይደል? ሶሻሊዝም ሌላ እውነታ ነው። ደግሞ ሌሎችም እውነታዎች አሉ አይደል? ሁሉም ሰው አንድ ሰው ሁሉን ነገር ለመያዝ ስለማይችል ሁላችንም ተሰብስበን ስንነጋገር ያ የዝሆኑ ታሪክ ይመጣል። አየህ፣ የሶስት አይነ ስውራን ማየት የተሳናቸው ዝሆንን ዳሰው የሚባለው ጥሩ ምሳሌ ላይሆን ይችላል። ግን ዝሆንን ዳሰ እግሩን ብቻ ከዳሰስክ ዝሆን እግር ብቻ ሊመስል ይችላል። ኩምቢውን ከያዝክ ኩምቢው ሊመስል ይችላል። ጀርባው ላይ ከተቀመጥክ ሰፊ ሜዳ ሊመስል ይችላል። እውነት ማለት ሁሉም ግን ቁጭ ብሎ አንድ ላይ ተሰብስበው ምስሉን ሲያገናኙት ስለ እውነት የቀረበ even ልናውቅ መጨረሻው ከባድ ነው፣ ግን at least ሰብሰብ ብለን የተሻለ view ሊኖረን ይችላል ማለት ነው ስለ እውነታ። ይሄን ነው አሁን ሀልዮት አምባ በተቻለ መጠን ለማድረግ እየሞከረ ነው። አድማጮችንም በዚህ አጋጣሚ ጋብዛችኋለሁ። ቅዳሜ በየ15 ቀኑ፣ አሁን ይሄ ቅዳሜ አድርገናል። የሚቀጥለው 15 ቀን በ3 ሰዓት መጥተው ቁርስ ከኛ ጋር በልተው ሀሳባቸውን እንዲያካፍሉ ጋብዛለሁ።
አዎ፣ እኔም አድማጮቻችን ይህንን መርሃ ግብር እንዲካፈሉ እኔም መጋበዝ እፈልጋለሁ። ምክንያቱም እኔም ተሳትፌ ነበረ። በቤት ውስጥ የነበረው ኃይል በጣም ነበረ ደስ የሚለው። የተለያዩ ሀሳቦች ነበር ሲነሱ የነበረው። አሁን እኔ ያቀረብኩት ሀሳብ ብዙዎች እንደውም የማይቀበሉት ሀሳብ ነው፣ ተረት ተረት የሚሉት ሀሳብ ነው እና በጣም constructive የሆኑ ሀሳቦች ነበር ሲነሱ የነበረው እና ወደ አንድ ነጥብም ለመሄድ የሞከርንበት ነገር ነበረ። ብዙ ቦታ ላይ አይስተዋልም ይሄ ነገር እና ሀልዮት አምባ መመስረቱ በጣም በጣም አስፈላጊ ነው ብዬ አስባለሁ። ለኢትዮጵያ ብቻ ሳይሆን ቢያድግ ለአፍሪካም፣ ምክንያቱም ከኢትዮጵያም አልፎ የአፍሪካ ችግር ነው ይሄ ያለመደማመጥ ችግር እና በጣም ጠቃሚ ነው ብዬ አስባለሁኝ። በጣም እግዚአብሔር ያክብርልኝ ጥሪያችን ድረስ አክብረው አሁንም እዚህ ድረስ መጥተው ይህን የመሰለ ትምህርት ስላካፈሉ። እንግዲህ በሌላም ፕሮግራም ተገናኝተን በስፋት በዚህ የሚገደብ አይደለም፣ በጣም ብዙ ነገር ማንሳት እንችል ነበረ። የእርስዎም ልምድ በጣም ብዙ ወጣቶችን የሚያነቃ ብዙዎቻችንን ሊያስተምር የሚችል ነው። ስለዚህ በሌላ ጊዜ በሌላ ፕሮግራም ድጋሜ እንገናኛለን ብዬ ተስፋ አድርጋለሁኝ። ስለዚህ በድጋሚ አመሰግናለሁኝ።
እኔም አመሰግናለሁ። ያው አንተ ራስም አንድ የወጣቶች ምሳሌ ነህ። እንደዚህ የተጣጣራችሁ ሌሎችንም እያነቃቃችሁ ከሰራን ምንም ጥያቄ የለውም ለሀገራችን የውጭውን ከመመልከት በቃ ውጭ የፈለገም ሰው ሌላም ብሄድ tempted ሳትሆን ኤርፖርቱን እኔ ነኝ ዘግቼ የሚሄደው ብለህ ጥረት ካረክ ምክራችሁን ቀጥሉ። ይህንን መድረክም ስለሰጠኝ እኔም እንደገና በራሴና ዛሬ ወክያቸው በተናገርኩት በሀልዮት አምባ ቡድን ስም እግዚአብሔር ይስጥልኝ።
አድማጮቻችን ስትከታተሉ የቆያችሁት ኢቲኤል የተሰኘው በሳምንት ሁለት ጊዜ ሮብ ከ4 ሰዓት እስከ 5 ሰዓት፣ ቅዳሜ ከ5 እስከ 6 ይዘንላችሁ የምንቀርበው ፕሮግራማችን ነው። በሚቀጥለው ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት።